አሁን አንገቶቻችንን ዝቅ አድርገን እግዚአብሔር እንዲናገረን እንጸልይ። እግዚአብሔር ባለፈውም ሳምንት እንግዲህ ሲናገረን ነበር። ዛሬም እግዚአብሔር በቃሉ ይናገረናል ብዬ አምናለሁ። በዛ ዙሪያ እስቲ አንገቶቻችሁን ዝቅ አድርጉና ጸልዩ። ንገረኝ እኔም ባሪያህ እሰማለሁ በሉ። ሃሌሉያ። በጸሎት መንፈስ እያለን አንድ ቃል ላንብ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። እግዚአብሔር አባታችን ሆይ አስተማሪያችን አንተ ነህ። እንደ እርሱስ ያለ አስተማሪ ማን ነው ተብሎ በቃል ተጽፏል። በእርግጥ እንዳንተ ያለ አስተማሪ የለም። በኑሮ ቢሆን በቃል ቢሆን እንዳንተ ያለ አስተማሪ የለም። ዛሬም ወደ ሕዝብህ ወደ እያንዳንዳችን በመልእክትህ በቃልህ እንድትመጣ፣ ተግሳጽ ቢሆን ምክር ቢሆን አቅጣጫ ማሳየት ቢሆን በወደድከው መልክ ቃልህን ወደ እያንዳንዳችን እንድትልክ እንለምንሃለን። እኛም እግዚአብሔር ሆይ ዝቅ ባለ መንፈስ እንደ እግዚአብሔር ቃል ቃልህን መስማት እንድንችል እርዳን። እኔንም ታናሹን ሰው ተረኛ አድርገህ ያቆምከኝን ቃልህን ስናገር አንተ በመንፈስ በእኔ እንድትናገር ራሴን ላንተ ሰጠው፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ባለፈው ሳምንት እንግዲህ ከተሰወረ ወጥመድ ያድንሃል ከሚታየው ተጠንቀቅ በሚል አንድ ክፍለ ጊዜ አይተናል። ወይም ባለፈው ሳምንት በዚህ ዙሪያ ነበር የተነጋገርነው። ስለ ወጥመድ እንግዲህ ስናነሳ ወጥመድ በትክክለኛው አገላለጽ እንዳልነው ባለፈውም ሳምንት ከሰው ጋር ተያይዞ የሚነገር ነገር አይደለም። ወፎች ይጠመዳሉ፣ እንስሶች፣ አራዊቶች፣ አንበሳ፣ ድብ፣ የተለያዩ የሰው ልጅ መጥተው ጉዳት ሲያደርሱ እንስሶቻቸውን attack ሲያደርጉ ሰዎች ወጥመድ ያዘጋጃሉ እንጂ direct ለሰው ወጥመድ የሚለው ቃል ሁል ጊዜ በምንነጋገራቸው ሰዎች ወይም ዓለማውያን እያወሩ ሲያወሩ ወጥመድ ብለው ብዙ ጊዜ አያወሩም። መንፈሳዊ ቋንቋ ነው ማለቴ ነው። እና እዚህም ጋር ዳዊት የሚናገረው መንፈሳዊ ወጥመድ እግዚአብሔር እንዴት እንደሰበረለት ነው የሚናገረው። ወይም ከተደረገበት ክፋትና ተንኮል እግዚአብሔር እንዴት እንዳስመለጠው ነው የሚናገረው። በዚህ ላይ እንግዲህ አንድ ማወቅ ያለበት አማኝ ማወቅ ያለበት አንድ እውነት እናንሳ። ምንድን ነው? አማኝ ጠላት አለው። ይሄንን ማወቅ አለብን። ቅዱሳን በጣም የሚዘናጉት፣ አማኞች በጣም የሚዘናጉት ነገር ምንድን ነው ብላችሁ ከጠየቃችሁኝ ጠላት እንዳላቸው ይዘነጋሉ። ጠላታችሁ ደግሞ ወንድማችሁ አይደለም፣ እህታችሁ አይደለችም። ጠላታችሁ ዲያብሎስ ይባላል። አሜን ትላላችሁ። ለዚህ ጠላታችን ሰይጣን ብቻ ነው። ይሄ ሰይጣን ደግሞ ምንም እንኳን ሁሉን የሚችል የሰራዊት ጌታ እግዚአብሔር ልጆች ብንሆን፣ ምንም እንኳን የሱ ፈጣሪ ልጆች ብንሆን እንዳይፈትነን አልተከለከለም፣ ወይም እንዳይዋጋን አልተከለከለም። ይሄ ነው አሁን ትልቁ እንግዲህ ሚስጥር። የእግዚአብሔር ልጆች ነን፣ አዎ። ወታደሮች ነን፣ አዎ። ሰይጣን ዲያብሎስ ጠላታችን ነው፣ ልክ ነው። ይዋጋናል። ያልተጠነቀቀ ክርስቲያን ይሸነፋል። ይህን ማወቅ ያስፈልጋል። አንድ ጊዜ አንድ እህታችን አንድ ጥያቄ ጠይቃኛለች ስለ መንፈሳዊ ውጊያ። በጣም በህይወቷ ውጊያ አለፈና እንደ እኔ ግን አንድ የማይገባኝ ነገር የእግዚአብሔር ልጅ ሆኜ መንፈሳዊ ውጊያ እኔ ላይ ተጽዕኖ እንዴት ያመጣል የሚል ጥያቄ ጠየቀች። በጣም አግባብነት ያለው ነው አይደል? ስለ እግዚአብሔር ሁሉን ቻይነት፣ ስለ እግዚአብሔር ቅጥር፣ ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር እረኝነት ተወርቶ በመንፈሳዊው ዓለም attack ተደረግኩ ብሎ ማውራት ትንሽ ልክ አይመስልም።
ከዛ የነገርኳት የመጽሐፍ ቅዱስ ቃል የቱን ነበረ? ኤፌሶን ምዕራፍ 6 ቁጥር 10 ጀምሮ ያለውን ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። አሃ፣ የወታደር ልብስ ልበስ ይላል። ሄልሜት አርግ ይላል። Breastplate ጥሩር የሚባለውን አርግ ይላል። ጋሻ አንሳ ይላል። ጫማ አርግ ይላል። ሰይፍ ያዝ፣ ቀበቶ አርግ ይላል። እና እነኝን ሁሉ መንፈሳዊ ትርጉም ይሰጣቸዋል። እነኚህ ነገሮች ለጌጥ አይደለም የሚለበሱት። ልክ ነው። ሄልሜት ለጌጥ አይለበስም። Breastplate ለጌጥ አይለበስም። መንፈሳዊ ውጊያ የሚንበለበሉትን የክፉን ፍላጻዎች የሚል ቃል ተጽፏል። Breastplate ከሌለው፣ ጋሻ ከሌለው ሰው እነኚህ ነገሮች attack ሊያደርጉት ይችላሉ ማለት ነው። እና ምንድን ነው አሁን ልናገር የፈለግኩት፣ አንድ እውቀት እንዲኖራችሁ የሚያስፈልገው መናፍስት፣ አጋንንቶች ጠላቶቻችሁ እንደሆኑ ሁል ጊዜ አስቡ። እነሱ ለደቂቃ እንኳን ረስተውት አያውቁም። እኛ ነን የምንረሳው። በመርሳታችን ምክንያት ግን ውጊያው አይቀርልንም። ያው ተናግሬው አውቃለሁ። I think አገር ቤት drive እያደረጋችሁ የሆነ ጥፋት ከሰራችሁ ትራፊኩ መጥቶ ሰላምታ ሰጥቶ መንጃ ፍቃድ ሲል ዘላችሁ ወርዳችሁ በቃ እባክህ ይቅርታ አድርግልኝ፣ እኔ ስለማላቅ ነው፣ አላወቅኩም፣ ተሳስቼ ነው፣ አላወቅኩም ብትሉት okay ከዛሬ ጀምሮ እንዳታጠፋ ሊልህ ይችልና ሊመልስልህ ይችላል። እዚህ ሀገር ግን ስመጣ የገረመኝ ነገር አለ። ልክ ጥፋት አጥፍተህ ፖሊስ መጥቶ አው ብሎ ያው መጀመሪያ ደረጃ መውረድም የለብህም። አንድ ወዳጄ እንደዛ ዘሎ ሊወርድ ሲል በመሳሪያ ሊመቱት ነበር። እና ዝም ብለህ ነው ቁጭ ማለት ያለብህ። ከዛ ይመጡና ይጠይቁሃል። ይሄንን ነገር እንደዚህ አጥፍተሃል ሲሉ ባላቅ ነው፣ አላወቅኩም እንዳው ስትላቸው አሃ ሳታቅ ነው የምትነዳው ነው የሚሉ። ማታቅ ሳታቅ ነው የምትነዳው ማለት ነው ብለው ባንተው ላይ ነው ጥያቄውን መልሰው የሚጨምሩብህ። አለማወቅ ከጥፋተኝነት አያድንም። ፍርድ ቤት ሄደህ የሆነ ጥፋት ሰርተህ እኔ እንደዚህ መሆኑን አላቅም ብትል ፍርድ ቤቱ ኦ ካላወቅ ምንም አይደረግም አይልህም። ገባ? የማወቅ ግዴታ ያለብህ ነገሮች አሉ። እኛ ደግሞ Bible ተሰጥቶናል። አየህ፣ መጽሐፍ ቅዱስ መመሪያህ ነው። የማወቅና ያለማወቅ ሁኔታ ያንተ ነው እንጂ አይቀየርም። ላንተ ተብሎ አይቀየርም። በቃ አጋንንቶች ስለረሳሃቸው ብትን ብለው አይጠፉልህም። እንደውም ተረሳሃቸው የተለያየ ዙሪያህን ወጥመድ በወጥመድ የሚያደርጉልህ። ንቁ መሆን ያስፈልጋል። አየህ፣ አንደኛ ጴጥሮስ 5:8 ላይ ሁሌም የምንጠቅሰው ጥቅስ አለ አይደለ? አንደኛ ጴጥሮስ 5:8 በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ያን መከራ እንዲቀበሉ ያወቃችሁ እናንተ በእምነት ጸንታችሁ ተቃወሙት ይላል። ይኸው ይሄን ክፍል ቀስ ብላችሁት በመጠን ኑሩ ንቁ ብሎ ዲያብሎስ ይላል። ይኸው በመጠን የማይኖርና ንቁ ያልሆነ ሰው በዲያብሎስ trap፣ አሁን እያልን እንዳለን ወጥመድ ይያዛል ነው የሚለን። ንቁ መሆን ያስፈልጋል። አይ አስተዋይ ሁን ይላል መጽሐፍ ቅዱስ። ጥበበኞች ሁኑ፣ እንደ ጥበበኞች እንጂ እንዲሁ አትመላለሱ፣ ሞኞች አትሁኑ ይላል እዛ ኤፌሶን ምዕራፍ 5 ላይ። ጥበብ እንደሌላቸው ሰዎች አትመላለሱ፣ ሞኞች አትሁኑ ይላል። ለምን መሰለ? ሰይጣን ምንም ነገር ለመጠቀም ወደኋላ አይልም። አንቺን እስካሰናከለ፣ አንተን ከመስመር እስካወጣ፣ ከፕላንህ እስካስቀረህ ድረስ ምንም ነገር ይጠቀማል። መልካም ነገር፣ መልካም የሚመስል ነገር ይጠቀማል። ክፉ የሚመስል ነገር ይጠቀማል። እስከ ጥጉ በዓለም ላይ ቢሊየነር እንድትሆን እና የምትወድቀው በዛ level ከሆነ ይሰጥሃል። በክፋት ደግሞ እስከ መጨረሻው ድረስ ይሄዳል። ነገር ግን መጽሐፍ ቅዱስ የሚነግረን አንድ እውነት አለ። ከአቅምህ በላይ ወይም ከአቅምሽ በላይ እንድትፈተኝ እግዚአብሔር አይፈቅድለትም። ስለዚህ እኛ ግን ከራሳችን በጥንቃቄ በመሄድ ሁሌ alert ሆነን ንቁ ሆነን መንፈሳዊው ዓለም ላይ ሁሌም በቃ መስሪያ ቤት ስትሰራም ቤትህም ቁጭ ብለህ ከልጆችም ጋር ከቤተሰብ ሁል ጊዜ ንቁ መሆን አለብህ። የምትዘናጋ ከሆንክ እድልና ጊዜ ይፈጥራል። ይህን ስንል በስጋት እንኖራለን ማለት አይደለም። እንጸልያለን፣ እናፈርሳለን።
በክብር ነው፣ በሞገስ ነው የምንወጣው የምንገባው። የሰራዊት ጌታ እግዚአብሔር ከኛ ጋር አለ። ግን እኛ በራሳችን ስህተት ወይም በራሳችን ቸልተኝነት ከምንገባባቸው ወጥመዶች ግን መጠንቀቅ አለብን የሚለውን ለማሳየት ነው። ሌላው ሰይጣን ሁሌም ground የሚያደርገው በእኛ ምኞትና ፍላጎት ላይ ነው። ይሄንን ስሙ። እኛን ለማጥመድ በመሰረቱ ወጥመድ ሁልጊዜም የሚደረገው በሚጠመደው ነገር ፍላጎትና ምኞት ላይ ነው። ይህን ታውቃላችሁ። የሚጠመደው በዛ ላይ ነው። አይጥ ለማጥመድ አይጥ የምትወደውን ነገር ነው ወጥመድ ላይ የምታደርገው። ይስባታል፣ ትመጣለች። ከዛ እሷ ስለ ወጥመድ አታስብም። የሚበላውን ነገር አገኘው ስትል እዚህ ጋር በተንኮል ፕላን ያደረጉ ሰዎች በወጥመድ ይዟታል። ወፎች እንኳን ለማጥመድ እኛ ልጆች ሆነን እናጠምድ ነበር። ምንድን ነው የሚደረገው? እህል ነው የሚበተንላቸው አይደለ? ለምን? እነሱ እህል እንደሚፈልጉ ስለሚታወቅ ነው። ከዛ ይጠመዳሉ። አንተም ምኞትህ የተገደበ ካልሆነ ወይም ኑሮዬ ይበቃኛል በሚል የህይወት ልምምድ ውስጥ የማትመላለስ ወይም የማትመላለሽ ከሆነ የሆነ ነገር ናፍቆት፣ የሆነ ነገር ረሃብ፣ ሁል ጊዜ ስጋዊ ማለቴ ነው፣ ምድራዊ ማለቴ ነው፣ ዓለማዊ ማለቴ ነው። እንደሱ አይነት የምታስበው ሁል ጊዜ የምትናፍቀው ነገር ካለ በዛ ነገር ወጥመድ ይደረግልሃል። ይኸው ሰይጣን ያጠናችኋል። He studied us ይላል አንድ ጽሑፍ ሳነብ፣ ያጠናናል ይላል። በመናፍስቱ ዓለም እኔ ማን እንደሆንኩ ይታወቃል። እያንዳንዳችሁ ማን እንደሆናችሁ ይታወቃል። ደካማ ጎናችሁ ይታወቃል። ብርቱ ጎናችሁ ይታወቃል። አንዳንዱን ዝም ብለው የማይነኩት ለምንድን ነው? ለክፉ ቀን ብለው ያስቀመጡት የራሱን ባህሪ አለ። ለክፉ ቀን በጣም ካስቸገረ በዛ በኩል ፈተና ያመጣሉ። በዛ በኩል እንደሚገኝ ያውቃሉ። ብዙ ቀን ጾም ጸሎት ይዞ ብዙ ቀን በህይወቱ መልካም ነገር አድርጎ በአንድ ቀን ሊያፈራርሱበት ይችላሉ። ስለዚህ አማኝ ንቁ መሆን አለበት። በራሱ ምኞት እንዳይጠመድ መጠንቀቅ ያስፈልገዋል። እሺ፣ ባለፈው ሳምንት እንግዲህ በተለይ ለቅዱሳን ወጥመድ ምንድን ነው በሚለው ወይም የሚታየው ወጥመድ ምንድን ነው በሚለው ስንነጋገር አንዱ የተቃራኒ ጾታ ግንኙነት ነው ብለናል። በሱ ላይ በደንብ ስለተነጋገርን መልሼ ማንሳት አያስፈልገኝም። በሁለተኛ ደረጃ ከንቱ ንግግር ነው ብለናል። ከንቱ ንግግር ወጥመድ ነው ብሎናል። እሱ ላይ አንድ ሀሳብ ብጨምር ደስ ይለኛል። ባለፈውም ሳምንት በተወሰነ ደረጃ አንስቼዋለሁ። ምሳሌ 20 ቁጥር 25 ላይ እንዲህ የሚል ቃል አለ። ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳለም በኋላ ቢጸጸት ወጥመድ ነው ይላል። ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል ከተሳሳተም በኋላ ቢጸጸት ወጥመድ ነው ይላል። ምሳሌ 20:25። ለዚህ በጣም ጥሩ የሆነኝ አንድ መጽሐፍ ቅዱስ ላይ ያየሁት ታሪክ አለ። እሱን ላንሳው ብዬ ነው። መሳፍንት 11:31፣ መሳፍንት 11:31 ላይ ዮፍታሔ ስለሚባል ሰው ታያላችሁ። ዮፍታሔ በወንድሞቹ መካከል ሲኖር እናቱ የተለየች እናት ነበረች። በኋላ አባትየው በሕይወት እንግዲህ ያለ አይመስለኝም። ወንድሞቹ ምን አደረጉ? አንተ የሌላ ሴት ልጅ ነህ፣ ከመካከላችን ሂድ አሉት ይላል። በእናት አንድ አይደሉም፣ በአባት ነው። እና ሂድልን፣ ከመካከላችን ውጣ ብሎ አስወጡት። እንዴ ለምን ወንድማችሁ ነኝ ቢላቸው no አንፈልግህም ብለው አባረሩት ይላል። መቼም ከተሰደዱ ከተገፉ ጋር እግዚአብሔር አብሮ ይቆማልና እሱ ወደ ጫካ ሲሄድ ምናምንቴዎች ችግር ያለባቸው ምናምን አብረው ተከተሉትና እሱ ጋር ወታደር ሆኑ፣ ኃያላን ሆኑ። እሱ በቃ አደገኛ ሰራዊት ያደራጀ ጦር ሆነ በራሱ ማለት ነው። ከዛ አሞናውያን መጥተው ደግሞ እስራኤልን ማስጨነቅ ሲጀምሩ የሀገሪቱ ሽማግሌ ተሰብስበው ወደ እሱ መጡና እባክህ ዮፍታሔ ተጨንቀናል፣ እንደዚህ አሞናውያን ሞዓባውያን ተነስተውብናልና እናና እርዳን አሉት። እንዴ አንፈልግህም ብላችሁ ያባረራችሁኝስ እናንተ አይደላችሁም አለ። አዎ እኛ ነን፣ እሱን ኃላፊነቱን እንወስዳለን። አሁን ግን ናና አለቃ ሁንብን ነው ያሉት። አለቃ ሁንበኛ ላይ አሉት። አለቃ ታደርጉኛላችሁ እርግጠኛ ናችሁ አሉ። እንምልልሃለን አሉት። አለቃ ሁን ና አሁኑ ነው። ተጨንቀዋል። ከዛ ለውጊያ ሊወጣ ሲል ጦሩን አስከተተ። ምን አለ? ጀግና ነው፣ እግዚአብሔርም ከሱ ጋር ሆኗል። እንዲህ ብሎ ተሳለ ይላል። ይህንን ውጊያ ሄጄ ሰልፉን ድል አድርጌ አሞናውያንን በእጄ አሳልፈ ብትሰጠኝ ስመለስ፣ ወደ ቤቴ ስመለስ ከቤቴ የሚወጣውን የመጀመሪያውን ማንም ይሁን ማን መስዋዕት አድርጌ አቀርባለሁ ላንተ አለ። ቃል እንዲህ አይነት ልምምድ መጽሐፍ ቅዱስ ውስጥ የለም። ከየት እንዳመጣ አይታወቅም። እግዚአብሔር የሰው መስዋዕት ተቀብሎ አያውቅም። ሞሎክ የሚባል ጣዖት ነው የሰው አምልኮ የሚቀበለው። ከዛ ድል አረገ። እውነትም እግዚአብሔር መታ፣ በሞገስ ሰጠው፣ መታቸው፣ ጠላቶቻቸውን አዋረደ። ከዛ በድል እየተመለሰ ሲሄድ አንድ ሴት ልጁ ከላይ የላት ከታች የላት፣ እህት የላት ወንድም የላት፣ ከበሮ ይዛ አባቴ ድል አድርጓል ብላ ቀድማ ፊት ለፊት ከቤት ወጥታ መጣች። ወይኔ ልጄ አለ። በአንድ ጊዜ ደስታውን በሐዘን ቀየረው። በአንድ ጊዜ ነገሩ ተገለበጠ። ወየው አለ፣ ከአፌ ቃል ወጥቷል። ልጄ አስጨነቅሽኝ፣ ምንድን ያረግሽው አላት። አባቴ እግዚአብሔር አሞናውያንን በእጅ ሰጥቶሃል፣ የገባኸውን ቃል አርግ አለችው። እኔ አንድ ነገር ገረመኝ። አንዳንድ ሰው ለቃሉ እንዴት ጀግና ነው እባክህ። አንድ ሴት ልጅ ነው ያለችው፣ እኔ በሆን አደርገዋለሁ፣ በቃ የሚመጣው ዋጋ ልክፈል አይባልም አይደለ? እንደ ሰው ታስባላችኋል። እኔ ብቻ ነኝ እንደማስበው እንዴ? ምን ነው አይደለ? የሆነ ሰውየው ግን ምን አለ መሰለ፣ ቃል ካፌ ወጥቷል፣ እመልሰው ዘንድ አልችልም፣ ቃሌን አስፈጽማለሁ። ሂጂና 2 ወር ለድንግልናሽ አልቅሺ፣ ትዳር እንኳን አልመሰረተችም ብለዋት ያንን ቃሉን እንዳስፈጸመ ታያለ። አየህ፣ trap ማለት ይሄ ነው። ወጥመድ ማለት ይሄ ነው። ከቃሉ ማን አስገደደው? ያው አየህ፣ አሁን አንዳንዴ እኮ እዚሁ ክፍል ላይ ቅድም ያነበብኩት ላይ ምንድን ነው የሚለው? ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል በኋላም ቢጸጸት ይላል። ማን ለፍልፍ አለው? ማን ተናገር አለው? እግዚአብሔር እንደዚህ ስትል ነው ድል የምሰጥህ አላለም። በገዛ እጁ አየህ፣ በቃሉ ምክንያት በቃልህ ተጠመድክ፣ ተያዝክ ማለት ይሄ ነው። አላስፈላጊ ነገሮችን መናገር። አንዳንድ ሰው ለጊዜው መፍትሄ ነው ብሎ የሚለውን ነገር ነው የሚናገረው፣ በኋላ መልሶ ወጥመድ ይሆናል። ነግሬያችኋለሁ። I think ብቻ እንደዚህ ድሮ የሰማሁት ነው። አንዳንድ መፍትሄ የሚመስሉ ነገሮች ለጊዜው ያስጥላሉ፣ በኋላ ግን ወጥመድ ናቸው። አባትየው ሲጋራ እያጨሰ ልጆቹ ፊት አልተጠነቀቀም። ከዛ ልጅየው መጣና አባባ ለእኔም ስጠኝ አለው። ዞር በል እኔ ጉንፋን ይዞኝ ነው አለ። አየህ፣ okay አለ ልጁ። ለጊዜው ነው okay ያለው፣ ጉንፋን እስኪይዘው ማለት ነው። ጉንፋን የያዘው ቀን መጣለታ፣ አባዬ ያለው አቤት፣ ሲጋራውን ስጠኝ፣ ምን ስለው ጉንፋን ይዞኛል። አየህ፣ ለጊዜው የሚያስመልጥህ ነው፣ በኋላ ግን መልሶ ወጥመድ ይሆንብሃል ማለት ይሄ ነው። አየህ፣ አሁን ይሄን ልታስፉት ትችላላችሁ በህይወት አካሄድ ውስጥ፣ በህይወት መንገድ ውስጥ ለጊዜው የሚያስመልጠን ግን trap። ስለዚህ ቃላችን ቁጥብ ይሁን የሚባለው ለዚህ ነው። በተለይ promise በመግባት፣ በተለይ በእግዚአብሔር ፊት ቃል ኪዳን መግባት፣ እነኚህ ነገሮች በጣም ጥንቃቄ የሚያሻቸው ናቸው። እሺ፣ ዛሬ ሶስተኛ የምናየው ነጥብ ለአማኝ ወጥመድ ተብለው እኛ እንድንጠነቀቅባቸው ከተነገሩን ሰውን መፍራት ነው። ሰውን መፍራት ወጥመድ ነው ተብሏል። ምሳሌ 29 ቁጥር 25 ላይ እንዲህ ይላል። ምሳሌ 29 ቁጥር 25፣ ሰውን መፍራት ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። ሰውን መፍራት ምን ይላል? ወጥመድ ያመጣል፣ በእግዚአብሔር የሚታመን ግን እርሱ ይጠበቃል ይላል። አቤት፣ ይሄ መቼም የከሌ ችግር ነው የሚባል አይደለም። በነገራችን ላይ የሰው ልጆች ሁሉ ችግር ማለት የሰው ልጆች ሁሉ ፈተና ሊባል የሚችል ነገር ቢኖር ይሄ ነው፣ ሰውን መፍራት። መቼም ይገርማል። ሰውን ለምንድን ነው ሰው የሚፈራው? ይሄ ሰው መፍራት የሚሉት ቃሎች በተለያየ አገላለጽ ይገለጣሉ። ማፈር፣ መሸማቀቅ፣ ማመቻመች፣ የሌሎች ወዳጅነትን ላለማጣት የሚደረግ ትግል፣ እነኚህ ሁሉ ሲጨመቁ ሰው መፍራት ነው፣ መፍራት ናቸው። እግዚአብሔር ግን የሚያስጠነቅቀን ሰውን ከመፍራት ነፃ እንድንወጣ ነው። ያው አሁን ይሄን misinterpret የሚያደርጉ ሰዎች አሉ፣ ወይም በተሳሳተ አቅጣጫ ይተረጉሙታል። ሰውን መፍራት ሰውን አለማክበር አድርገው የሚወስዱ ሰዎች አሉ። ሰውን አለመፍራት ግድ የለሽ መሆን፣ የፈለጉትን እንደፈለጉ ማድረግ አይደለም። ሰውን እግዚአብሔርን የሚፈራ ሰው ሰው ያከብራል፣ ግን ሰው አይፈራም። ምን ማለት ነው? እግዚአብሔራዊ የሆነ ድርጊት እያደረጋችሁ በሰው ምክንያት ከሰዎች ጋር ከሚመጣው ተጽዕኖና ክፉ ውጤት ምክንያት ሀሳባችሁን ቀየራችሁ ማለት ከእግዚአብሔር ይልቅ ሰው ፈርታችኋል ማለት ነው። በጣም የሚያስፈራኝ የሚያስደነግጠኝ ነገር ይሄ ነው። ይኸውልህ ከሰው ጋር አግባብ ባልሆነ መንገድ መስማማትህን እግዚአብሔር አይፈልገውም። ጤናማ ያልሆነ ስምምነትን እግዚአብሔር አይፈልግም። ይኸው መጽሐፍ ቅዱስ የሚሉትን አንዳንድ ቃሎች ስነግራችሁ የበለጠ ይብራራላችኋል። ሰውን ከመፍራት ነፃ የሚያወጣው ይላል አንድ ጽሑፍ ሳነብ እግዚአብሔርን መፍራት ነው። አየህ፣ የሆነ ነገር ልታደርግ እያለህ የሆነ ሰው ስታይ እግዚአብሔር የሚፈልገው ሌላ እንደሆነ እያወቅ ያ ሰው እንደማያስደስተው፣ ያን ሰው ምናልባትም መከራ ባንተ ላይ ሊያመጣ ይሆናል። ግን እግዚአብሔር እዚህ ጋር እንዳላስብ ምረጥ፣ choose። ማንን ነው ማስደሰት የምትፈልገው? ያን ጊዜ አቅም ይሆናል። እግዚአብሔርን ስለምትፈራ no ትላለህ። ዋጋ ልትከፍል ትችላለህ። አዎ። ይሄ ሲሆን ግን በትህትና፣ ይሄ ሲሆን ግን በ respect no ማለት ይቻላል። ያው አንዳንዴ ነገሮችን የምንገልጥባቸው አገላለጦች ሰዎችን ይጎዳሉ። አንዳንዴ ደግሞ ያውነ ሀሳብ ተገልጦ ሰዎችን ሳይጎዱ የሚያልፍበት ጊዜ አለ። ይሄንን ብዙ ጊዜ የምሰጠው አንድ ምሳሌ አለ። አንዲት ሴት ጫማ ልትገዛ ሱቅ ሄደች የሚባል ከዚህ በፊት ያነበብኩት ነው። እና የሴቲቱ እግር 38 ቁጥር ነው፣ 39 ቁጥር ምናምን ነው፣ 39 ቁጥር ነገር ነው፣ ብቻ ተለቅ ያለ ነው በሴቶች ስታንዳርድ ማለት ነው። እና ሱቅ ትሄድና የመጀመሪያው ሱቅ እባክህ ጫማ ፈልጌ ነበር አለችው። እሺ አለና የመጨረሻ ትልቁን የሚለውን 38 39 የሚሆነውን ቁጥር ሰጣት። ስታረገው አጠረ ወይም አልበቃትም። ከዛ ሌላ የለህም አለችው። እሱ ገረመው አያትና ኦ እግርሽ ትልቅ ስለሆነ ላንቺም ይበቃ የለንም አላት። እሺ አለችና ወጥታ የሚቀጥለው ሱቅ ሄደች። እባክህ ጫማ ፈልጌ ነበር አለችው። እስቲ ስንት ቁጥር ነው አለ። አየ፣ ያንኑ ጫማ ያንኑ ቁጥር ሰጣት። እዛ ጎረቤቱ ሱቅ የሰጡትን ስትለካው አጠረ። ይሄ አይበቃኝም፣ ሌላ ትልቅ የለህም ስትለው ሁለተኛው ሰው ምን አለ መሰላችሁ? የምንይዛቸው ጫማዎች ትንንሽ ስለሆኑ ነው፣ በሚቀጥለው ጊዜ ከመጣሽ ላንቺ የሚሆነውን አዘጋጃለሁ አለ። የመጀመሪያው ሰውዬ እግርሽ ትልቅ ስለሆነ አለ። ምን አገባው? የሚቀጥለው ጫማዎቹ ትንንሽ ስለሆነ አለ። ሁለቱም አይበቃሽም ነው እኮ አይደለም? ገባ። አንዳንዴ እግርሽ ትልቅ ብለህ ተሰው ጋር ትጣላለህ እንዴ? እሱ በቃ ተፈጥሯዊ ነው አላት already። አንተ ትልቅ ነው ምናምን ብለህ እዛ ውስጥ ጣጣ ውስጥ መግባት የለብህም አይደለም እንዴ? እግርሽ አንተ ምን አስባለ ጫማ፣ አንተ የጫማ ሻጭ ነህ፣ ጫማ ነው ማውራት ያለብህ። እና በመጽሐፍ ቅዱስ ውስጥ ሰውን በመፍራታቸው ምክንያት የእግዚአብሔር ሰዎች ከእግዚአብሔር ተጥለዋል። ይሄን ነግራችኋለሁ። መጽሐፍ ቅዱሳዊ መረጃም አቀርባለሁ። እግዚአብሔርም ይሄን ስለሚያውቅ ብዙ ጊዜ ለሰዎች ለእስራኤል ሲናገር የሰማነው እንዲህ የሚል ነው። ኢሳይያስ 51 ቁጥር 12 እንዲህ ይላል። ኢሳይያስ 51 ቁጥር 12 የማጽናናችሁ እኔ ነኝ፣ የሚሞተውን ሰው እንደ ሳር የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ ይላል። የማጽናናችሁ እኔ ነኝ፣ የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ ይላል። ይሄ በጣም ቀስ ብላችሁ ስታዩት ይሄ ቃል ምን መሰለ የሚለው? በህይወት ላይ ልዩነት የማደርገው እኔ ነኝ ነው የሚለው።
ለውጥ ያለኝ እኔ ነኝ፣ በምድርም በሰማይም እኔ ነኝ ዳኛው። ለምንድን ነው የሰው ልጅ የምትፈራው? ምን እንዳያስቀርብ ነው? ምን እንዳይከለክል? አንዳንዴ እኮ በጣም ምስኪኖች ነን። ምንም እንኳን ምንም የማያበሉን የማያጠጡንን ሰዎች እንኳን አይተን በርቀት እኮ ለደቂቃ እንኳን ያየናቸው ሰዎች በእነሱ ምክንያት ሀሳባችንን እንቀይራለን። ለምን ብለን? እግዚአብሔር እንዲህ አይነት አገልጋዮችን አይፈልግም። እግዚአብሔር ይርዳን። ይሄን እንደነገርኳቸው የሁሉ ሰው ፈተና ነው ብያለሁ። የሁሉ ሰው ማመቻመች፣ በቃ እዛ ጋ ያለውን ነገር atmosphere ኡን መጠበቅ፣ እግዚአብሔራዊ የሆነ ነገር እንኳን ለማድረግ። ለዚህ ነው ጌታ ሲናገር ምን አለ? በሰው ልጅ ፊት የሚመሰክርልኝን አለ፣ እኔ ደግሞ በአባቴና በመላእክቱ ፊት እመሰክርለታለሁ። ቀላል ነገር ይመስላል። በሰው ፊት መመስከር ከባድ ስለሆነ ነው። በሰው ፊት የሚከዳኝን አለ፣ እኔ ደግሞ በሰማያት መላእክትና በአባቴ ፊት እከዳዋለሁ አለ። ወገኖቼ ዛሬ የምነግራችሁ ይሄንን ነው። ሰውን አትፍሩ፣ አክብሩ እንጂ። እግዚአብሔር ነው ነገሮችን ውሳኔ የሚያደርግላቸው። ገላትያ ምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይስ ሰውን ደስ ባሰኝ የክርስቶስም አገልጋይ ባልሆንኩ ይላል። እስቲ ራሳችሁን ፈትኑ። መጽሐፍ ቅዱስ ራሳችሁን መርምሩ ይላል። ራሳችንን ብንመረምርም ባልተፈረደብን ይላል። Examine yourself ይላል። ራስን check ማድረግ። አንዳንዴ የሆነ ነገር ስናደርግ በእርግጥ እግዚአብሔርን ለማክበር ነው ብለን ብንፈትን ራሳችንን እንኳን ራሳችንን የምንጥልበት ጊዜ አለ። ይሄ እንግዲህ በእግዚአብሔር ሲታይ ደግሞ ምንም ምርጫ የሌለው ነው። ዕብራውያን 13:6 ላይም እንዲህ የሚል ቃል አለ። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እላለሁ ይላል። እግዚአብሔር ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እላለሁ ይላል። ይሄም ቅድም እንዳልኩት ለእግዚአብሔር ቅድሚያ መስጠት፣ እግዚአብሔር ሲያይ ይሄን ነገር ምን ይላል፣ ከእግዚአብሔር ጋር መቆም የሚባል ነገር አለ። መቼም ቅድም እንዳልኩት አሁንም ደጋግሜ እንደምለው እንደው ቀላልና ዝም ብሎ ተራ ነገር ስለሆነ አይደለም፣ ግን እውነታው ይሄ ነው መጽሐፍ ቅዱስ የሚለን። በእግዚአብሔር ቃል ውስጥ ስታነቡ በተለይ ዘጸአት 32ን ስታዩ ሙሴ ለጾም ጸሎት ወደ እግዚአብሔር ተራራ ሄዶ አሮን ከታች ህዝብ ምንም ከእግዚአብሔር ነገር ጋር ተቃራኒ የሆነ ጥያቄ ይዘው መጡ። ጣዖት ስራልን ያሉት፣ በፊታችን የሚሄድ አምላክ ስራ ሲሉ አስቡ። እግዚአብሔር እየመራቸው፣ አሮን እኮ እግዚአብሔርን ፊት አይቷል፣ የእግዚአብሔርን ሞገስ አይቷል። ስንት ተአምራት በእጁ ተደርጓል። በፈርዖን ፊት ሁሉ እኮ በትር ሲጥል የነበረው አሮን ነው፣ ታውቃላችሁ አይደለ? እባብ እያደረገ እንደገና ቀይ ባህር ሲከፈል አብሮ ከሙሴ ጋር ያለ ሰው ነው። ትልልቅ ተአምራት በእጁ የተደረገ ሰው አሁን ህዝቡ ግር ብሎ ሲመጡበት እሺ በቃ ወርቃችሁን አምጧ አለ። ከእናንተ ጋር ማን ይችላል? መታገል አይነት የለም። በቃ ስጡኝ ወርቃችሁን ብሎ ቀርጾ ጥጃ በጀላቸው ይላል። አየህ፣ አሮን ልክ እንዳልሆነ እኮ ያውቃል። እንዲያጥንለት እግዚአብሔር የጠራው ሊቀ ካህን አድርጎ የሾመው የሰራዊት ጌታ እግዚአብሔር እኮ ነው። እዚህ ጋር ከመጣው ግፊያ፣ እዚህ ጋር ከመጣው challenge ለማምለጥ እሺ አለ። እውነት ነው፣ በጊዜው ያን ነገር አብርዷል። እውነት ነው፣ ህዝቡን ጸጥ አሰኝቶ ይሆናል። እግዚአብሔርን ግን ከተራራው ላይ አስቆጥቶታል። ሙሴ አለው፣ እግዚአብሔር ለመጀመሪያ ጊዜ እንዲህ ብሎ ተናገረ። ከግብፅ ምድር ያወጣው ህዝብህ አለው ለሙሴ። ህዝቤ ሲል ቆይቶ እግዚአብሔር እዛ ጋር መጣና ሙሴ አለው፣ አቤት፣ ከግብፅ ምድር ያወጣው ህዝብህ አምላካቸውን ትተው ጣዖት ማምለክ ጀምረዋል አለው። ወገኖቼ ልክ ነው ግፊያ፣ ልክ ነው ውጥረት እርምጃ እንድንቀይር ሊያደርግ ይችላል። እግዚአብሔርን ማሰብ ግን ያድናል። የተጠራንለት ህይወት እስቲ ያስቡት። በሰዎች ስሜትና ሀሳብ የምንቀያየር ከሆነ የእግዚአብሔርን ፕላን እንዴት ማስፈጸም ይቻላል? አይቻልም። በግል ህይወታችንም እንደ ማህበርም ሁል ጊዜ እግዚአብሔር ምን አለ ብለን መጠየቅ እንድንችል እግዚአብሔር ይርዳን። ማርቆስ 15:15 ላይም እንዲህ የሚል ቃል አለ።
ማርቆስ 15:15 ምንም ክፉ ነገር አላገኘውበትም ብሎ እጁን ታጠበ ይላል። ክፍሉን ባነበው እንደውም ደስ ይለኛል። ጲላጦስ ነው ይሄን ያደረገው። ማርቆስ 15:15 ላይ እንዲህ ይላል። ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንም ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ ይላል። ቁጥር 12 ላይ ከፍ ብሎ እንግዲህ የአይሁድ ንጉሥ የምትሉትን ምን ላድርገው ትወዳላችሁ አላቸው። እነርሱም ዳግመኛ ስቀለው እያሉ ጮኹ። ጲላጦስም ምን ነው ያደረገው ክፋትስ ምንድን ነው አላቸው። እነርሱ ግን ስቀለው እያሉ ጩኸት አበዙ። ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንም ፈታላቸው ይላል። የገረመኝ ነገር ከላይ ሲናገር ራሱ የራሱ የሆነ constitution አለው። ፍትሐ ብሔርና ወንጀለኛ መቅጫ የሚባል ነገር አለ በፍርድ ቤት። ወንጀል የሰራ በወንጀለኛ መቅጫ ይዳኛል። የሆነ ነገር ገንዘቤን ከለከለኝ፣ የሆነ ነገር እንዲህ ያለኝ ምናምን ብሎ ደግሞ በፍትሐ ብሔር ከመጣ ደግሞ በፍትሐ ብሔር ይዳኛል። ሁለቱ መጽሐፎች ናቸው ፍርድ ቤት ዳኝነት የሚሰጥባቸው። በዛም ዘመን ይሄ ሰው ንጉስም ነው። ያው ብዙ ጊዜ ንጉሶች ዳኞችም ናቸው። በዛ ዘመን መጽሐፍ አለው። በዛ መስፈርት ሲያየው ኢየሱስ ነፃ ነው። So ምንድነው ማድረግ ያለበት? መልቀቅ ነው ያለበት። ህግ ነዋ፣ ከህግ በላይ አይደለም እሱ። ስለዚህ ያደረገው ምንድን ነው አለ። በደሉስ ምንድን ነው ሲላቸው ጮሁ፣ ስቀለው አሉ። የህዝቡን ፈቃድ ሊያደርግ ወዶ ይላል። ህዝብ ሊያስደስት ህግ ጣሰ። ጲላጦስ እጁን ታጠበ። እኔ የለሁበትም አለ። ከዚህ ሰው ደም ነፃ ነኝ አለ። ይኸው ቦታው ላይ እስካለህ፣ ቦታው ላይ እስካለሽ እንደሱ ማለት አይቻልም። ዋጋ መክፈል ነበረበት። አሁን በትክክለኛ ሂሳብ of course የጌታ መሰቀል ለሁላችን ጥቅም ነው፣ ምንም ጥያቄ የለውም። ግን ጲላጦስ ያደረገው ነገር ልክ አይደለም። ሰው ፈርቶ ለቀቀላቸው ይላል። ሰው መፍራት ክፉ ነገር ነው። ሀሳብ 100% ሊያስቀይር ይችላል። ሁሌም አንድ ሰው እግዚአብሔርን በመፍራት ከተሞላ ጨካኝ ይሆናል። ትሁት ጨካኝ ይሆናል። በስነ ስርዓት የሚናገር ጨካኝ ይሆናል። አገር ቤት እያለሁ ከረጅም ዓመት በፊት አንድ ዓለማዊ ቲያትር ነው፣ ዓለማዊ ፊልም ነው ያየሁትና ግን ስላስተማረኝ ብነግራችሁ ደስ ይለኛል። እና ፊልሙ I think ያው በደርግ ዘመን የነበረውን ጫና ለማሳየት የተደረገ ነገር ነው። አሁን ሲገባኝ በፖለቲካ ነክ ነው ትንሽ። እና ምንድን ነው ሰዎቹ አንድ ሰፈር ያለ ህዝብ ዝሆን አሳድጉ ተብሎ አንድ ዝሆን ተሰጣቸው። አንድ ዝሆን አሳድጉ ተባሉ እና የዛ ቀበሌ ሰዎች ጠዋትና ማታ ምንድን ነው ዛፍ ቆረጣ ነው፣ በቃ ቅጠል ፍለጋ ነው፣ ዝሆን ነው። ገባህ አይደል? ቀላል ነገር አይደል። እና ስራቸውን መስራት እስኪያቀታቸው ድረስ ዝሆኑን መቀለብ ሆነ ስራቸው። እና በኋላ አንድ ሰው ተነሳና እንዴ እኛ እንሞታለን እንዴ? በቃ ሄደን ሰላማዊ ሰልፍ እናድርግና ይመለስልን ይሄ ዝሆን አለ። እሺ ተባለ። ከዛ መፈክር ጻፉ። ምን የሚል ነው? ዝሆንን አልቻልነውም፣ ዝሆኑ ይወሰድልን፣ ከአቅማችን በላይ ነው የሚል መፈክሮች ጻፉ ጻፉና ወደ ቤተ መንግስት ሄዱ። ዝሆን አልቻልነውም፣ ዝሆኑ በቃ አቅቶናል፣ ዝሆኑ ምናምን እያሉ እየጮሁ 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 ልክ ቤተ መንግስት በሩ ጋር ሲደርሱ አንዱ ሚኒስቴር ወጣ። ምንድን ነበር ችግራችሁ ሲል ሁሉም የያዘውን መፈክር ዘቀዘቀውና ወደታች ያዘው። ከዛ ዝም አሉ። ንገሩኝ እንጂ ችግራችሁ ምንድን ነው አለ። ሁሉም ዝም አሉ። አንተ ምንድን ነው አለው። እኔን ነው አለ። አዎ አንተ ሲለው ዝሆን ስላነሰን እንዲጨመርልን ነበረ። ብሏል። በአንዱ ዝሆን ጭንቅላታቸው የዞረው ሰውየው ሲያዩት ሌላ ነገር የሚነገር አለ። በቃ ወህኒ ቤት እንደሚገባ ታየው። ሰውየው ገባ። ሲጠይቀው አንተ ይለዋል። በቃ ሌላ ይጨመርልን።
እና በወቅቱም በጣም አስቆኝ ነበር። ግን እኔ አሁን more የገባኝ አየህ፣ ፊት ለፊት ስትፋጠጥ ብዙ ሰውን በሰው እንስቃለን እንጂ እኛ ማአት ነገር እንደዚህ እንደምናደርግ ታውቃለህ። ገልብጠነው ቁጭ ሰዎቹ ስናይ ይሄ የደካማ አማኝ ምልክት ነው። በቃ ሄደን እግዚአብሔር ለዚህ ነው አየህ፣ ስለ ክርስቶስ አለዛ ማውራት አይቻልም። ልንገርህ፣ እንደዛ የምናደርግ ከሆነ በቃ ሰው የሰዎችን ስሜት፣ የሰዎችን feeling፣ የሰዎችን ፊት የምናይ ከሆን ክርስቶስን ማገልገል አይቻልም። እንወዳቸዋለን። አዎ፣ ግን ትክክለኛውን ነገር እያደረግን እንወዳቸዋለን። ትክክለኛውን ነገር እያደረግን እንወዳቸዋለን። እግዚአብሔርን የሚያከብረውን ነገር እያደረግን እንወዳቸዋለን። ይሄ ነው ትክክሉ። በእያንዳንዱ በግል ሕይወታችሁ፣ በመስሪያ ቤታችሁ ይሄን ማድረግ አለባችሁ። ክርስቶስን ማሳየት በፍቅር ነው፣ ጠብ የለውም። የክርስቶስ ወንጌል ተጣሉ አይልም፣ ተቧቀሱ አይልም። ኢየሱስ የተባረከ ይሁን። ማቴዎስ 26:69 ላይም ከዚህ ጋር ተቀራራቢ አንድ ቃል አለ። ማቴዎስ 26:69፣ ጴጥሮስም ከቤት ውጪ በአጥሩ ግቢ ተቀምጦ ነበረ። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላ ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቀውም ብሎ በሁሉ ፊት ካደ ይላል። አየህ፣ ይኸው አንዳንዴ ቅድም እንዳልኩት ማህበራዊ ግንኙነት ላለማጣት፣ ከሰዎች ላለመገለል፣ ላለመነቀፍ፣ ላለመተቸትም ሰው ሀሳቡን ሊቀይር ይችላል። አንዳንዴ ደግሞ መከራ ፈርቶ፣ አየህ፣ የሞት ፍርሃት፣ ከሞት ወጥመድ እያለ መጽሐፍ ቅዱስ የሚናገራቸው ነገሮች አሉ። ሞት ሊያመጡ የሚችሉ አስፈሪ ነገሮች አሉ። ጴጥሮስ በዚህ ሰዓት ከባድ ነው። በእርግጥ ኢየሱስን እዛ ጋር እየገረፉት ሊሰቅሉት እየሆነ ነው አይደለ? እንደው ፈራ ምናምን ብለን እንደምንለው እኮ አይደለም። እያንዳንዳችን እዛ ቦታ ብንሆን የምንለው ከሱም የባሰ ሊሆን ይችላል። እና እሱም ግን ካደ ይላል። ለምንድን ነው? ሰው ፈርቶ ነው እንጂ የእሱ አቋም አይደለም። ውስጡ ልቡን test ብታደርጉት ኢየሱስን ይወዳል። ለዚህ ነው መጨረሻውን ብሎ ነው እኮ ከኋላ ከኋላ እንኳን የሚከተለው፣ የኔ ጌታ ምን አረክ እያለ ነው። ግን ሰው ፍጥጥ ሲያደርጉት፣ ሴት ነች እኮ፣ ያውም ገረድ ነች ይላል። አንዲት ሴት አለ አይደለ? በጉልበት እንኳን ልታሸንፈው የማትችል ነች። ግን እሷ ጋር ሲደርስ ሀሳቡን ቀይሯል። ወገኖቼ፣ እግዚአብሔርን ማገልገል የሰው ፊት አይቶ አይሆንም። እግዚአብሔርን እናመልካለን። ለእግዚአብሔር ትክክለኛ ምላሽ እንሰጣለን። ባለንበት ስፍራ እግዚአብሔርን ቅድሚያ እናደርጋለን። ሰዎች በዛ ውስጥ ደስ ካላቸው እሰየው፣ ካላላቸው ግን እንጸልይላቸዋለን እንጂ እነሱ ደስ እንዲላቸው ብለን መለኮታዊውን የሆነ አካሄድ መቀየር ተገቢ አይደለም። እሺ፣ ሶስተኛውን ይሄን ያህል ካልኩ አራተኛውን የተወሰነ ልናገርበትና ለዛሬ ጨርሳለሁ። አራተኛው ቁጠኝነት ነው። ቁጠኝነት ወጥመድ ተብሎ ተነግሯል። ቁጠኝነት ምሳሌ 22:24፣ ምሳሌ 22:24። ምን ይላል በዚህ ክፍል ላይ? ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ፣ መንገዱን እንዳትማር ለነፍስም ወጥመድ እንዳታገኝህ ይላል። ከቁጡ ሰው ጋር ባልንጀራ አትሁን፣ ከወፈፍተኛም ጋር አትሂድ፣ መንገዱንም እንዳትማር ለነፍስ ወጥመድ እንዳታገኝ ይላል። ይኸው ቁጠኝነት በጣም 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 ክፉ ከሆኑ ባህሪዎች ውስጥ መጽሐፍ ቅዱስን ሳጠና ያየሁት ኃይለኝነት ወይም ይሄ ቁጠኝነት ነው። በጣም መጥፎ ነው፣ ገዳይ ነው። Even ጠቢቡ ምን አለን? እንደዛ አይነት ባህሪ ካለበት ሰው ጋር እንኳን ጓደኛ አትሆናል። ለምን ስንለው ደግሞ በኋላ ትማርና ቤትህ ትሄዳለህ ይዘህ ያን ግልፍተኛ። አንዳንድ ሰው ገና አንድ ጥያቄ ስትጠይቁ ሁለተኛው ላይ ምን ማለት ነው ብሎ ነው የሚጠይቃችሁ። ቅርብ ነው፣ ቅርብ እንዴት ሲላችሁ ገና ታውቃላችሁ። ለጠብ ዝግጁ የሆነ ሰው አለ። ዝግጁ ሁል ጊዜ ለነገር ምን ማለት ፈልገ ነው ብሎ ገና ነገሩን እንኳ ሳያጣራ ወደ ጠብና ወደ ግጭት ሊወስደው የሚፈልግ አለ። አማኝ እንዲህ አይነት ባህሪ ሊታይበት አይገባም። አሜን ትላላችሁ ወይ? ቁጠኝነት በተለይ ይሄ እንደ community እኛ ይሄ ኢትዮጵያና ኤርትራውያን community እንደ ጥሩ ነገርም ነው የምንይዘው። I think አይደለ? ጀግናንን ማን ነው የሚደፍረን ምናምን ከሚባለው ነገር ሁሉ ጀርባ ይሄ ኃይለኝነታችን ነው። ታውቃላችሁ አንዳንዱ ጤነኛ አይደለም። ከዚህ በፊት ነግሬያችኋለሁ አለ። እዚህ ሀገር እኔ ይሄ just for laugh የሚባለው እንትን ሳየው ሁሌም ማስበው አይ ሀገሬ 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 ነው የምለው ሁሌ። እነኚህ ኮሜዲዎቹ አሉ አይደል እዚህ ኬቤክ የሚሰሩት፣ በባልዲ ውሃ ሰውየው ሲያልፍ ግልብጥ አድርገውበት፣ እግዚአብሔር ያሳየ፣ ደፍተውበት "Oh my God, oh my God" ምናምን ብሎ ሲመጡ እነሱ "Just for laugh ነው" ሲሉት "Oh my goodness" ብሎ ፍርስ ይላል። እኛ ሀገር ቢሆን የፈላ ውሃ ካለ የፈላ ውሃ ነው የሚገለብጥብህ። ካጣ ሽጉጥ ካለው አቃጠለ። በቃ ምንም ጥያቄ የለውም። ይሄን እነግርሃለሁ እነግርሃለሁ፣ ያቃጥልሃል፣ ይጠብስሃል እንጂ ለ just for laugh ብትለው ከነገርከውም በኋላ just for laugh what በድንጋይ ወይ ግንባርህን ሰብሮልህ ተርፏል። በቃ አይሆንም። የኛ ትውልድ እኔ እኮ ስለማውቀው ነው አብሬ እንዴ ኖርኩት። የማይሞከር የማይበገር ለእንትን ጊዜ የሌለን ታውቃለህ። Room የሚባል ነገር የለንም። Space እንዴት ነው የሚለው እና ይሄ ጤና አይደለም። እስቲ አሜን በሉ። ጤና አይደለም። በእውነት እግዚአብሔር በሚያውቀው ጤንነት አይደለም። ኃይለኝነት ነገሮችን ለማብረድ ከመነሳት ይልቅ አንዳንድ የመጣውን ቀላሉን ነገር እንኳን ነው እሳት የምናለብሰው የምናጎርሰው። ሲሆን ሲሆን እኛ እሳት ሆኖ የመጣውን ማብረድ ሲገባን ኃይለኛ አትሁኑ። መጽሐፍ ቅዱስ ኃይለኝነትን ይጸየፋል። ይኸው በምሳሌ 14:29 ላይም እንዲህ ይላል። ምሳሌ 14:29 ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ግን ስንፍናውን ከፍ ከፍ ያደርጋል ይላል። ምሳሌ 14:29 ለትዕግስተኛ ሰው ብዙ ማስተዋል አለው። አየህ፣ አንድ ነገር happen አረገ ስትባል ትዕግስተኛ ሰው ሲሆን ነገሩን መነሻውን ያያል። ከምን መጣ? አየህ፣ ትክክለኛ ግንዛቤ የሚኖረው ትዕግስተኛ ሰው ነው። የተቆጣ ሰው ግን ብዙ ነገር ካበላሸ በኋላ ነው ሲነገረው ነው እንዴ የሚለው። አየህ፣ አንዳንድ ሰው እንትን የለውም፣ በቃ ነገሩን ለመረዳት ጊዜ እንኳን የለውም። ይሄ በጣም ትክክል ያልሆነ ነገር ነው። በነገራችን ላይ ሁል ጊዜ የትኛውንም ነገር በተረጋጋ መንፈስ ካያችሁት ለአደገኛ ጠብና ግጭት የሚጨምር አይሆንም። ብዙ ጊዜ ነገሩ መነሻውን ስታዩት እንዴት እንዲህ ሊባል ቻለ፣ እንዴት እንዲህ ሊሆን ቻለ ስትሉ በዛ ሰው ጫማ ራሳችሁን ከታችሁ ስታዩት እየቀለለ ይመጣል። ብዙ ጊዜ ግን ሰዎች ይህንን ለማድረግ እድል ሲኖራቸው አይታይም እና በጣም ክፉ ውጤት አለው። ይሄ ዋጋም ያስከፍላል። የሚገርማችሁ ዋጋ ሰዎች ልጆቻቸውን የሚገሉ አሉ። ታውቃላችሁ አይደል? በብስጭት ወላጆች ሆነው ልጆች ደግሞ ወላጆቻቸውን የሚገሉ። አስብ እንግዲህ እናትና አባት ከልጅነት ጀምሮ ጡት አጥብታ ዳይፐር ቀይራ ምናምን ያሳደገችን እናት የሚገላል። ንዴት ወይም ቁጣ out of control ነው የሚሆነው። አየህ ከተወሰነ በቃ ቁጣው ነው የሚነዳ። አንደኛ መናፍስቶች ይጠቀሙበታል ታውቃለህ። ይኸው መጽሐፍ ቅዱስ ስለ ቁጣ ተናግሮ ነው እዛ ኤፌሶን 4 ላይ ለዲያብሎስ ፈንታ አትስጡት የሚለው። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ ብሎ ለዲያብሎስ ፈንታ አትስጡ ይላል። ቁጣ ለዲያብሎስ ፈንታ ይሰጣል፣ በር ይሰጣል፣ በቃ ያስገባል። ታውቃለህ። ከዚህ በፊት የምንለው አለ፣ ባልና ሚስት ተጣልተው ቤታቸው ዓለማውያን ናቸው እና አንዴ ገና እንትን ሲላ ስነ ስርዓት አንቺ ሴትዮ ሰይጣኔ እንዳታስገቢው አላት አላሉ። ከዛ ደጅ ለካ ሮንድ የወጡ አጋንንቶች ነበሩ። እዚህ ቤት እየጠሩ ነው ና እንግባ ብለው ገቡ አሉ። እነሱ ተገቡ ደግሞ ምን ጥያቄ ያለው ታውቃለህ። እና ሮንድ የወጣ አጋንንት ሁሉ እንዳታስገባ የሆነ መንገደኛ እሱ እኮ ፕላንም አልነበረው። ሰይጣኔን አታስገቢ ሲል ሰምተው ነው ከደጅ ኧረ እኛን እየጠሩ ነው። እና ሰይጣን የሚያስገባ በተለይ እነግራችኋለሁ፣ ኃይለኝነት፣ ቁጠኝነት፣ አደገኝነት በቃ መርዝ ነው፣ መጥፎ ነው። በክርስትና ውስጥ በተለይ ሊታይ የማይገባው ነገር የዘመናት ያከማቸኸውን ነገር ነው በአንዴ ንዶ ቁጭ የሚለው። ይኸው በጾም ጸሎት በ elevator ወጥተህ በጾም ጸሎት አንደኛ ፎቅ፣ ሁለተኛ ቀን ይዘህ ሁለተኛ ፎቅ፣ ሶስተኛ ፎቅ እያልክ በጾም ጸሎት 15ኛ ፎቅ 20ኛ ፎቅ ወጥተህ ይሄ ኃይለኝነትና ቁጠኝነት ካለብህ መናፍስቶች ዝም ነው የሚሉት። አረ ሶስተኛ ፎቅ ወጣ እያሉ ጭፍሮች ሲናገሩ ተውት ይውጣ ነው የሚባለው። አትፈራም አንተ ኃይለኛ እንደሆንክ ተው። አረ 10ኛ ፎቅ ወጣ ሲባል ዝም በሉ ዝም በሉ፣ እኛ የቱ ጋር መቼ ground ን G ን መንካት እንዳለብን እናውቃለን ይላሉ። ልክ 15ኛ ፎቅ ስትወጣ በቁጣና በንዴት ይገቡብሃል። ስንት 15 ቀን ሙሉ በጾም ጸሎት ያካበትከው ጂን ነክተው ብለህ ground። በጾም ጸሎት ያካበትከውን በደቂቃ ቁጣ አስጥለው ቁጭ ሊሉ ይችላሉ። አማኝ ይሄ ነገር እንዳይታይበት መስራት አለብህ። ራስ ላይ ተኝተህ እኔ እንዲህ ነኝ ማለት አለብህ። አይ ራሳችንን ብንመረምርም ባልተፈረደብን ማለት አንተ በራስህ ላይ ከፈረድክ ሌላ ሰው አይፈርድብህም። አንተ ነገርህን ማየት ካልቻልክ ሌላ ሰው ያይብሃል ማለት ነው። ቁጠኝነት ምሳሌ 25:28 እንዲህ ይላል፣ ቅጥር እንደሌላት ከተማ እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል። ምሳሌ 25:28 ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲህ ነው። ይኸው ኃይለኛና ቁጡ የሆነ ሰው የድሮ ቅጥር ከተሞች ታውቃላችሁ፣ ከጠላት ከአራዊት ምናምን መከላከያ ነው። ቅጥር ወሳኝ ነገር ነው በድሮ ከተሞች ቋንቋ። አሁን ብዙ ላይገባን ይችላል። እሱ የፈረሰባት ከተማ ነች ማለት የአውሬ መፈንጫ ነው የምትሆነው ማለት ነው። ጠላት እንደፈለገ የሚገባባት ነች ማለት ነው። ስለዚህ ሰው መንፈሱን የማይገዛ፣ ራሱን የማይገዛ፣ self control, self discipline የሌለው ሰው በቀላሉ በጠላት attack ይደረጋል። እንዳይፈትኑ አይከለከልማ። ይሄ ነው እኮ ችግሩ። እንዳይፈትኑ መጽሐፍ ቅዱስ አይከለክላቸውም፣ እግዚአብሔር አይከለክላቸውም። በተፈተንክ ጊዜ ክፉ ነገርህ በአደባባይ ይገለጣል። ስለዚህ ሁሌም ራስ ላይ መስራት ያስፈልጋል። ምሳሌ 16:32 ላይም እንዲህ የሚል ቃል አለ። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱ ላይ የሚገዛ ከተማን ከሚወስድ ይበልጣል ይላል። ምሳሌ 16:32 ትዕግስተኛ ሰው ከኃያል ሰው ይሻላል ይላል። ይሄ በተለይ በጣም ደስ ይለኛል። እኛ በጣም ጀግና ነው የምንለው ሰው አረጎራው የሚል ነው አይደለም፣ ዘራፍ የሚል ነው። መጽሐፉ ግን ምን ይነግርሃል መሰለ? ያ ጀግና ነኝ ብሎ ብዙ ሰዎችን ከሚገለው ጀግና ይልቅ ትዕግስተኛ ሰው ይበልጣል ይላል። በመንፈሱ ላይ የሚገዛ ደግሞ ከተማን ከሚቆጣጠር ጀነራል ይበልጣል ይላል። ራሱን መግዛት ይቻላል። እስቲ አንድ ነገር ልጣልላችሁ። ስንቶች ራሳችሁን ታሸንፋላችሁ? ነገሩ ተነስ እያለ no ቁጭ በል፣ አረ ይሄ ነገር እየተደረገ ያለው በደል ነው። አዎ ግን ተሸነፍ፣ ተሸነፍ እያሱ ተሸነፍ እንዲህ ብለህ ለራስ ተሸነፍ። እግዚአብሔርን አስቀድም። ተው፣ ያያል። በመቆጣትህ ምክንያት የምታመጣው ትርፍ የለም። ይህንን ሌላው ነገሩ ለምንድን ነው ሰው ቁጡኛ መሆን የሌለበት ብላችሁ ከጠየቃችሁኝ አንዱና ዋናው ነገር በመቆጣትህ ምክንያት የምታመጣው ትርፍ የለም። ለዚህ መጽሐፍ ቅዱስ ያዕቆብ የነገረንን ልንገርህ። ያዕቆብ ምዕራፍ 1 ቁጥር 19 ሰው ሁሉ ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ይላል። ይሄ የሰው ቁጣ የእግዚአብሔርን ጽድቅ አይሰራም የሚለው ቃል በሌላ ትርጉም በደንብ ሲብራራ እኛ በሚገባን አንተ በመቆጣትህ ምክንያት እግዚአብሔር የሚፈልገውን ጽድቅ ከሰውየው አታመጣም ነው የሚለው። አንተ በመቆጣትህ ምክንያት እኛ እንፈልገው ለዛ ነው አይደል? ሰዎቹን ለማስተካከል አይደል? Correct ለማድረግ። እንደዛ በመቆጣትህ እግዚአብሔር የሚፈልገውን ጽድቅ ከሰዎች ሕይወት አታመጣም። ስለዚህ ለቁጣ የዘገየ ሁን ነው የሚለው። በመጀመሪያ ደረጃም ለቁጣ የዘገየ ሰው በኋላም አይቆጣም። ታውቃለህ አይደል? ምክንያቱም ስትዘገይ ራሱ ራስን ትገዛለህ። ሌላው መቆጣት የሌለበት አንድ ሰው ማለት በቃ ይሄ ማመን ያስፈልጋል። ይኸውላችሁ ቁጠኝነት ክፉ መሆኑን ማመን። አሜን በሉ እስቲ። ቁጠኝነት ክፉ ነው። አንዳንድ ሰው ለክፉ ቀን ራስ መጠበቂያ አድርጎት ነው ይዞት የሚሄደው። እኔ ካልነኩኝ፣ እኔ ካልነኩኝ ድርስ አይደለም። የነኩኝ ቀን ግን ወዮልኝ ይላል አንዳንድ ሰው። እንዴ ሰውማ ካልነኩት ማንስ ምን ይላል? ሲነኩት መታገሱ ነው እንጂ ትዕግስተኛ የሚያስብለው አይደል? ጤነኛ ሰው ካልነኩኝ ይላል እንዴ? እንዴ እብድ ነው እንጂ ከመሬት ተነስቶ ሰው ላይ የሚዘለው። በመጀመሪያ ደረጃ ካልነኩ ከሰው ጋር እንዴት ልትጣላ ትችላለህ? ትነካለህ። ጌታ ይባርክ። ትነካለህ፣ አንቺም ትነኪያለሽ። ተነክተሽ ግን መታገስ አለብሽ ነው መጽሐፍ ቅዱስ የሚለው እንጂ ይሄንን እንደ አንድ ጥሩ መከላከያ እግዚአብሔር ይጸየፈዋል።
በእውነት ክርስቶስን አያሳይም። ለዚህ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በተለይ ኤፌሶን ምዕራፍ 4 ከቁጥር 29 ጀምሮ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ከቁጥር 30 ጀምሮ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። መራርነት፣ ንዴት፣ ቁጣ፣ ጩኸትም መሳደብም ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ ይላል። አሜን ትላለህ ወይ? መራርነት፣ ንዴት፣ ጩኸት፣ ቁጣም ስድብም ይወገዱ ይላል። እናንተ ቤት አይታዩ ይላል። የኖርንበት ነው እንላለን አንዳንዶቻችን። እኔ አባቴም እንዲህ ነበር፣ ኃይለኛ ነበር፣ ቁጡ ነበር። እናስ አሁን የተወለድክበት አባትህስ ነው? አልተወለድክም። አየህ፣ ዳግም የተወለድክበት አባትህን ባህሪ ነው ማሳየት ያለብኝ። የድሮውን ከሆነ እኔ ራሴ በስጋ እነግርሃለሁ፣ የኔ አባት ኃይለኛ ነበር። የኔ አባት ኃይለኝነት ሰፈር ሰፈር የሚያውቀው ነው። እሱ መቆጣት ከጀመረ ሰፈር በሙሉ ነው ግራ የሚገባው የሚጠፉት። ኃይለኛ ነበር። እህቴ ላይ ሽጉጥ ተኩሶ ያውቃል። የኔ አባት ኃይለኛ ነው። እና እኔ ታዲያ የኔ አባት ሽጉጥ ተኩሷል ብዬ እኔ እዚህ ሽጉጥ ፍለጋ ልሂድ? ያስከብራል። እንዳውም በበቀል መነሳት ያለብኝ በዘሬ ውስጥ ያለውን ነው እንጂ ለመበቀል። አሜን ትላለህ ወይ? እና ወገኖቼ ዛሬ የምነግራችሁ ይሄ ነው። ወጥመድ ነው፣ ያበላሽብሃል። የተጠራህበትን የህይወት ጎዳና እንዳትደርስ ይከለክላል። ስለዚህ ዛሬ እግዚአብሔር የነገረን ይሄ ነው። መጠንቀቅ ያለብህ ወጥመድ አንደኛው ሰውን ከመፍራት ነው። እግዚአብሔራዊ የሆነውን ነገር እንዳታደርግ ይከለክልሃል። ሁለተኛው ደግሞ ቁጠኝነት ወይም ኃይለኝነት። እነኚህ ሁለቱ አደገኛ ናቸው። በሚቀጥለው ሳምንት እግዚአብሔር ቢረዳን የቀሩትን እናያለን፣ እንጸልያለን።